ታዲያ ሴቶች እህቶቻችን ብዙ ጊዜ በእርግዝና ወቅት መተኛት አይመቻቸውም። ሲተኙ ይጨናነቃሉ፣ ምቾት አይሰማቸውም። በእርግዝና ወቅት እንዴት መተኛት አለባችሁ? በየትኛው ጎን ብትተኙ የበለጠ ይሻላቸዋል፣ ጭንቀቱን ይቀንስላቸዋል፣ ለእናንተም ለልጃችሁም ጤንነት እንዴት ብትተኙ ይመከራል የሚለውን አጠር ያለ ውይይት አብረን እንመካከራለን። ቆይታችሁን ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ዛሬ አብረን የምንወያየው አጠር መጠን ብላ ትምህርት ከላይ የምታገኙት ስለ እርጉዝ ሴቶች እህቶቻችን አተኛኘት ነው የምንመካከረው። እርጉዝ ሴቶች እንዴት መተኛት አለባቸው? በየትኛው side በየትኛው ጎን ቢተኙ የበለጠ ይመከራል? ለጤንነታቸውም እንደዛውም ለልጃቸው ጤንነት እንዴት ቢተኙ ይመከራል የሚለውን ዛሬ አብረን እንወያያለን። ለዚህም የሚሆን ዋና ዋና ሶስት ነጥቦችን ይዤላችሁ ቀርቤያለሁ። እንደዛው መጨረሻ ላይ አንድ tip እነግራችኋለሁ። ቆይታችሁን ከኔ ጋር በማድረግ ተከታተሉኝ። ለቻናላችን አዲስ ከሆናችሁ subscribe፣ like፣ share አድርጉ። ሀሳብ አስተያየት ካላችሁ በስር በኩል ጻፉልኝ፣ አብረን እንወያያለን ማለት ነው። ታዲያ እርጉዝ እናቶች በእርግዝና ወቅት መተኛት ካለባቸው side ኦች መካከል አንዱ በግራ ጎን ነው። በግራ ጎን ስትተኙ በጣም ጥቅም ታገኛላችሁ። ለእናንተም ጤንነት ለልጃችሁም ጤንነት ይጠቅማችኋል ማለት ነው። በግራ ጎን ስትተኙ በቂ የሆነ የደም ዝውውር ወደ ማህፀን በመምጣት የእንግዴ ልጅና ልጃችሁ በቂ ደም እንዲያገኝ ይሆናል ማለት ነው። ያ እንዴት ይሆናል ብለን ስናይ anterior vena cava የሚባል ትልቅ vein ወይም ደግሞ ደም ስር አለ። በግራ ጎን ስትተኙ ማህፀናችሁ እዛ ደም ስር ላይ እንዳይጫን ያግዛችኋል ማለት ነው። እዛ ደም ስር ላይ ደግሞ ማህፀናችሁ ካልተጫነ እንደፈለገ ደምን ወደ ማህፀን ከልብ ወደ ማህፀን ያመጣል፣ እንደ ልብ ደግሞ ወደ ኋላ ይመለሳል ማለት ነው። ያ ማለት በቂ የሆነ የደም ዝውውር ወደ እንግዴ ልጅና ወደ ልጃችሁ ይመጣል ማለት ነው። እንግዲህ ልጅ በቂ ደም አገኘ ማለት ልጃችሁ በቂ ደም ያገኛል ማለት ነው። በዛ መልኩ ልጃችሁ በበቂ ሁኔታ እንዲያድግ የልጃችሁ አእምሮ ጤንነት፣ የሰውነቱ ጤንነት በቂ የሆነ የደም ዝውውር አግኝቶ እንዲያድግ ያደርግላችኋል ማለት ነው። በቂ የደም ዝውውር ደግሞ ወደ ማህፀን መጣና የእናንተ ልጅ በቂ ደም አገኘ ማለት በቂ የሆነ ኦክሲጂንም ያገኛል። ከዚህም የተነሳ ልጃችሁ ጤናማ ሆኖ እንዲወለድ ያግዛችኋል ማለት ነው። ስለዚህ በግራ ጎን ስተኙ በጣም ትልቅ ጥቅም አለው ማለት ነው። ሁለተኛው በግራ ጎን ስትተኙ የምታገኙት ጥቅም ኩላሊታችሁ ስራዋን በበቂ ሁኔታ እንድትሰራ ያግዛታል። ኩላሊታችሁ ወደ ላይ eliminate እንድትሆን ወይም ደግሞ ወደ ላይ እንድትንጠለጠልና በቂ የሆነ ቆሻሻ ከሰውነታችሁ ውስጥ እንድታወጣ ያግዛችኋል ማለት ነው። ያ ማለት ለምሳሌ የሆነ እቃ ቂጡ ስር በስታችሁ ሃይላንድ ሊሆን ይችላል፣ እንደዚህ ብታንጠለጥሉት ውሃ ወደ ታች ነው የሚያፈሰው ማለት ነው በ gravity። ስለዚህ በግራ ጎን ስትተኙ ኩላሊታችሁ በደንብ ቆሻሻን የተለያዩ ሽንትም ሊሆን ይችላል ቶሎ ቶሎ፣ እንደዛም ደግሞ የተለያዩ ከሰውነት ውስጥ የሚወጣን ቆሻሻ በኩላሊት ውስጥ አልፎ ወደ ውጭ የሚወጣውን ቶሎ ቶሎ እንድታወጣ ያግዛችኋል። ያ ማለት ደግሞ እግራችሁ አካባቢ፣ ቁርጭምጭሚታችሁ አካባቢ፣ እንደዛው እጃችሁ አካባቢ ላይ እብጠት እንዳይኖር። እንደሚታወቀው ብዙ ጊዜ በእርግዝና ወቅት የሰውነት ማበጥ፣ የእግር ማበጥ ምናምን ያጋጥማል እና ያ ነገር እንዳያጋጥማችሁ ይከላከላል ማለት ነው። ይሄ ማለት ምንድን ነው? ኩላሊት በትክክል ስራዋን እየሰራች ነው ማለት ነው። ስለዚህ በግራ በኩል መተኛት አንዱ ጥቅም የሰውነት እብጠት እንዳያጋጥማችሁ ኩላሊት ስራዋን በትክክል እንድትሰራ ያግዛችኋል። ስለዚህ በግራ በኩል መተኛት በጣም ይመከራል ማለት ነው። ሶስተኛው በግራ በኩል ስትተኙ የምታገኙት ጥቅም ቅድም እንዳልኳችሁ በቂ የሆነ ኦክሲጂን እና nutrient የተለያዩ ሚኔራሎች በእንግዴ ልጅ በኩል ወደ ልጃችሁ እንዲደርስ ያግዛችኋል ማለት ነው። ይሄ ማለት ቅድም እንዳልኳችሁ ወደ ግራ ጎን ስትተኙ ደም እንደ ልቡ ወደ ማህፀን ይዘዋወራል። ያኔ ደግሞ ለልጃችሁ በቂ የሆነ ኦክሲጂን እና በቂ የሆነ የተለያዩ nutrient ኦች ምግብ ለልጃችሁ እንዲደርስ ይሆናል ማለት ነው። ያኔ ልጃችሁ ጤናማ ሆኖ እንዲወለድ ያግዛችኋል ማለት ነው። ስለዚህ በግራ በኩል መተኛት በጣም ትልቅ ጥቅም አለው ማለት ነው። ሌላው በዚህ ላይ ልጨምርላችሁ የምፈልገው አንድ ነገር በግራ በኩል ስትተኙ ሆዳችን በዚህ በግራ በኩል ነው የሚገኘው፣ በዚህ side በዚህ ጎን ላይ ነው የሚገኘው እና በግራ በኩል ስትተኙ በእርግዝና ወቅት የሚያጋጥማችሁ ይሄ የማቃር የመጨናነቅ ባህሪ፣ እንደዚሁም ደግሞ ጨጓራ የማፈን፣ የሆድ መንፋት ስሜት ያለመሰማት፣ ወደ ላይ ማለት ስሜት ምናምን እንዳይሰማችሁ ያግዛችኋል። ያ ለምንድን ነው የሚሆነው? በቀኝ በኩል ስትተኙ ይሄ ሆዳችሁ ይንጠለጠላል። ስትተኙ ተንጠልጥሎ ወደዚህ ይንጠለጠላል። በግራ በኩል ሲሆን ግን ያርፍላችኋል። ወደዚህ ወደ ጎን ያርፋል፣ በዛ ባለበት ያርፋል። ስለዚህ ብዙም አትጨናነቁም፣ ስትተኙም ምቾት ይሰማችኋል ማለት ነው። ስለዚህ በግራ በኩል more ብትተኙ ይመረጣል ማለት ነው። ሌላው በዚሁ ልጨምርላችሁ የምፈልገው ቅድም ያልኳችሁ እንደ tip መጨረሻ ላይ ልጨምርላችሁ የምፈልገው pregnancy pillow የሚባል አለ። ይሄ pregnancy pillow ልክ እዚህ ላይ እንደምታዩት አቅማችሁ የሚፈቅድ ሰዎች መጠቀም ትችላላችሁ። ከሚገኝበት ቦታ ገዝታችሁ ይኖራል በየቦታው እና እንደዚህ አይነት ትራስ መጠቀም አንደኛ ሙሉ ሰውነታችሁን ነው የሚደግፋችሁ፣ ጎናችሁን ይደግፋችኋል። እንደዛም ደግሞ ሆዳችሁን ይደግፋችኋል። ከኋላ ይሄ የዳሌ አጥንት አለ፣ ከጀርባ በኩል ይደግፋችኋል። እግራችሁን፣ ጉልበታችሁን አሁን እዚህ ላይ እንደምታዩት ጉልበታችሁ መካከልም አስገብታችሁ ሁለቱ ታፋችሁ መካከል ላይ እንደዚህ መተኛት ትችላላችሁ ማለት ነው። ይሄ ምቾት እንዲሰማችሁ የወገብ ህመምን ይቀንስላችኋል። ይህ የዳሌ አጥንት ከላይ በኩል የወገባችሁን ህመም ይቀንሳል። እንደዛም ደግሞ ሆዳችሁም እንዳይጨናነቅ ያግዛችኋል ማለት ነው እና እንደዚህ አይነት ተጨማሪ የሆነ ትራስ ወይም ደግሞ pillow ይህንን ብትጠቀሙ የተሻለ ነው እላችኋለሁ። በተረፈ ዛሬ አጠር ያለ ነገር ነው ይዤላችሁ የቀረብኩት። የተወሰነች ነገር ከላዩ ግንዛቤ ታገኛላችሁ ብዬ አስባለሁ። ጥያቄ ካላችሁ ከስር በኩል ጻፉልኝ። በተረፈ ሰላም ሁኑ። አስተያየታችሁን በ comment አጋሩኝ። ቸር ሰንብቱ። መልካም ጊዜ።